ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ ያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ናችሁ፣ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው መረጃችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን የቻን አፍሪካ ዋንጫ የሚያደርግበትን ሜዳ መርጧል። ስለሱ ምንነግራችሁ ይሆናል። በሌላኛው የሀገር ውስጥ መረጃችን ደግሞ ዛሬ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ወሳኝ ጨዋታዎች ይደረጋሉ። ስለነሱም የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር ብለን የተለያዩ ክለቦች የዝውውር ዜናዎችን ይዘናል። አርሰናል ለጋብሪኤል ሄሱስ 9 ቁጥር መለያን መስጠቱ ተገልጿል። ከዚሁ ጋር በተያያዘ ደግሞ የአያክሱን ሊሳንድሮ ማርቲኔዝን ለማስፈረም ከፍተኛ ጥረት እያደረጉ ነው። ስለሱ የምንነግራችሁ ነገር ይኖራል። በማንቸስተር ዩናይትድ በኩል ደግሞ ስለ ፍራንኪ ዲዮንግ የተሰሙ አዳዲስ ነገሮች አሉ። ስለ እነሱም እንገልጽላችኋለን። ከክሪስቲያኖ ሮናልዶ ጋር የተያያዘም መረጃን በዛሬው ፕሮግራማችን ላይ ያካተናል። ቸልሲዎች ደግሞ ከራፊኒሃ ዝውውር ጎን ለጎን በርካታ የተከላካይ ስፍራ ተጫዋቾችን እየተመለከተ ነው። አሁን ደግሞ ከፓሪስ ሳን ዠርሜኑ ተከላካይ ጋር ስሙ በስፋት ተያይዟል። በስፋት በዛሬው መረጃ ሰዓታችን የምንዳስሰው ጉዳዮችን ይሆናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ከዛ በፊት ግን አንድ ጥያቄን ወደ እናንተ ላድርስ። ተወዳጁ የእንግሊዝ ፕሪምየር ሊግ በቀጣዩ ዓመት ሲጀመር በርካታ ሰዎች እንግዲህ በጉጉት የሚጠብቁት ውድድር ሆኗል። ከወዲሁ እንግዲህ የተለያዩ ክለቦችም በዝውውር መስኮቱ በንቃት እየተሳተፉ ይገኛሉ። ማንቸስተር ሲቲ ኤርሊንግ ብራውት ሃላንድን ከቦሩሲያ ዶርትሙንድ ማምጣቱ የሚታወስ ነው። ሊቨርፑሎችም ቢሆኑ ዳርዊን ኑኔዝን ማስፈረም ችለዋል። አርሰናሎችም በንቃት በዝውውር መስኮቱ ተሳትፈዋል። ማንቸስተር ዩናይትዶችም ማላሲያን እንዲሁም ደግሞ ፍራንኪ ዲዮንግን ለማምጣት ከጫፍ ደርሰዋል። ከዛ በተጨማሪ ደግሞ የአያክስን ኮከብ አንቶኒን እና እንዲሁም ደግሞ ተከላካዩን ሊሳንድሮ ማርቲኔዝን ለማስፈረም ከአርሰናል ጋር ብርቱ ትግል እያደረገ ይገኛል። በቀጣዩ የውድድር ዓመት ማን እንግዲህ ሻምፒዮን ይሆናል ወይም ከ1 እስከ 4 ግምታችሁን አስቀምጡልን። ወደ ሀገር ውስጥ መረጃችን በቀጥታ እናልፋለን። ዋሊያዎቹ የቻን የማጣሪያ ጨዋታቸውን የሚያደርጉበትን ሀገር ታውቋል። የካፍ የስቴዲየም መመዘኛ መስፈርት አለማሟላቱን ተከትሎ የሜዳ ላይ ጨዋታዎቹን ከሀገር ውጪ እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን ጋር የቻን ማጣሪያ ጨዋታውን የሚያደርግበት ሀገር ይፋ ሆኗል። በሀገር ውስጥ ተጫዋቾች ብቻ በካፍ አዘጋጅነት በየ2 ዓመቱ የሚደረገው የቻን አፍሪካ የቅድመ ማጣሪያ ጨዋታዎች በያዝነው ዓመት እንግዲህ ነሐሴ ወር ላይ ይከናወናሉ። በማጣሪያው ከደቡብ ሱዳን ጋር የተደለደለችው ሀገራችን ኢትዮጵያም ሜዳዋን የካፍ የመመዘኛ መስፈርት አለማሟላቱን ተከትሎ በተጣለባት እገዳ ልክ እንደ አፍሪካ ዋንጫ ማጣሪያ ጨዋታዎቹ ሁሉ ይህንንም ጨዋታ ከሜዳዋ ውጪ እንደምታደርግ ይታወቃል። ይህ ጨዋታ ደግሞ የት እንደሚከናወን የኢትዮጵያ እግር ኳስ ፌዴሬሽን የጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ሀሳባቸውን ነግረውናል። እንደ ጸሐፊው ገለጻ ከሆነ ታንዛኒያ በሀገሯ ማጣሪያውን ኢትዮጵያ እንድታደርግ ፍቃደኛ መሆኗን ተከትሎ ነሐሴ ወር ላይ ጨዋታውን በዳሬ ሰላም ይደረጋል ተብሏል። የመልሱም ጨዋታ በደቡብ ሱዳን በካፍ ሜዳዎቿ የእገዳ በትር ስላረፈባት በተመሳሳይ የታንዛኒያው ስቴዲየም ምርጫዋ በማድረጓ እዛው ይከናወናል ነው እየተባለ የሚገኘው። ሌላኛው የሀገር ውስጥ መረጃችን ፋሲል ከነማ ከሜዳ ምደባ ጋር ተያይዞ ቅሬታውን አቅርቧል። የቤትኪንግ የኢትዮጵያ ፕሪምየር ሊግ የ2014 የውድድር ዘመን ሊገባደድ የቀናት ዕድሜ ብቻ እንደቀሩት ይታወሳል። ከዚህ ጋር ተያይዞ የ30ኛ ሳምንት ጨዋታዎችን በተለይ የዋንጫ ባለቤቱንና ቀሪ ወራጅ የሆነውን ቡድን ለመለየት ወሳኝነት ያላቸውን ጨዋታዎች በተመሳሳይ ሰዓት በሶስት ስቴዲየሞች ለማካሄድ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ፕሮግራም ማውጣቱ ይታወሳል። በዚህም እንግዲህ ክለቦች ጨዋታቸውን እንዲያካሂዱ የተመደበላቸው ስቴዲየም አግባብነት የጎደለው ስለመሆኑና አክሲዮን ማህበሩ በዚህ ጉዳይ ማብራሪያ እንዲሰጥ ሲሉ ጠይቀዋል። ወደ ቤትኪንግ የኢትዮጵያ ፕሪምየር ሊግ መረጃዎቻችን ስናልፍ የ30ኛ ሳምንት ማለትም የመጨረሻ ሳምንት የኢትዮጵያ ቤትኪንግ ፕሪምየር ሊግ ጨዋታዎች እየተደረጉ ይገኛሉ። ትላንትናም ሁለት ጨዋታዎች ቀጥለው ተደርገዋል። ወላይታ ዲቻና ወልቂጤ ከተማ ነበር ቅድሚያ ጨዋታቸውን ያደረጉት። ወልቂጤ ከተማዎች 2-0 በሆነ ውጤት ማሸነፍ ችለዋል። ቤዛ መድንና ጌታነህ ከበደ ናቸው ሁለቱን ጎሎች ለወልቂጤ ከተማ ማስቆጠር የቻሉት። ሰበታ ከተማና አርባ ምንጭ ከተማም ጨዋታቸውን አድርገው ፍጹም ገብረ ማርያም ባስቆጠረው ግብ ሰበታ ከተማዎች አርባ ምንጭ ከተማን 1-0 በሆነ ውጤት ማሸነፍ ችለዋል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ወሳኝ ጨዋታዎች ዛሬ ጠዋት 4 ሰዓት ላይ የሚደረጉ ነው የሚሆነው። ዛሬ እንግዲህ ለወራጅነትም ከዛ በተጨማሪ ደግሞ ለዋንጫ ፉክክሩም እንግዲህ ዛሬ 4 ሰዓት ላይ በሚደረጉ ሶስት ጨዋታዎች የኢትዮጵያ ቤትኪንግ ፕሪሚየር ሊግ አሸናፊውም ወራጁም የሚለይበት ጨዋታ ይሆናል። 4 ሰዓት ሶስት ጨዋታዎች በተመሳሳይ ሰዓት ሲደረጉ ሐዋሳ ከተማ ከአዳማ ከተማ፣ ድሬዳዋ ከተማ ከፋሲል ከነማና ቅዱስ ጊዮርጊስ ከአዲስ አበባ ከተማ ጋር ነው ዛሬ ጨዋታቸውን የሚያደርጉት። የደረጃ ሰንጠረዡን ለመመልከት ያክል ቅዱስ ጊዮርጊሶች 29 ጨዋታዎችን አድርገው 62 ነጥቦችን በመያዝ የሊጉን እንግዲህ በአንደኝነት እየመሩት ይገኛሉ። በአንጻሩ የአምና ሻምፒዮኖቹ ፋሲል ከነማዎች በተመሳሳይ 29 ጨዋታ 61 ነጥቦችን ይዘዋል። ከመሪው ቅዱስ ጊዮርጊስ በአንድ ነጥብ ብቻ ዝቅ ብለው ተቀምጠዋል። ቅዱስ ጊዮርጊስ 35 ንጹህ ግቦችን ይዟል በውድድሩ ላይ። በአንጻሩ ፋሲል ከነማ 27 ንጹህ ግቦችን ነው መያዝ የቻለው። ከዛ በተጨማሪ ላለመውረድ በሚደረገው ብርቱ ፉክክር ላይ ሰበታ ከተማና ጂማ አባጅፋር መውረዳቸውን ያረጋገጡ ክለቦች ናቸው። ከነሱ ጋር ተከትሎ አንድ ክለብ ዛሬ መውረዱን ያረጋግጣል። ከነዚህም ውስጥ እንግዲህ 12ኛ ደረጃ ላይ የተቀመጠው አዳማ ከተማ ነው። 13ኛ ደረጃ ላይ የተቀመጠው አዲስ አበባ ከተማ እንዲሁም ደግሞ 14ተኛ ደረጃ ላይ የተቀመጡት ድሬዳዋ ከተማ ናቸው። አዳማ ከተማና አዲስ አበባ ከተማ በ32 ነጥብ ነው 12ኛና 3 13ኛ ደረጃ ላይ በተመሳሳይ ነጥብ ተቀምጠዋል። በአንጻሩ ድሬዳዋ ከተማ ደግሞ በ30 ነጥብ ከሁለቱ ቡድኖች በ2 ነጥብ ዝቅ ብሎ ነው 14ተኛ ደረጃ ላይ መቀመጥ እየቻለው። ዛሬ እንግዲህ እነዚህ ቡድኖች፣ ሁለቱ ቡድኖች እንግዲህ ለዋንጫ ፉክክሩ ከሚደረጉ ጨዋታዎች ጋር ከሚጫወቱ ቡድኖች ጋር ነው የሚፋለሙት። ድሬዳዋ ከተማ ከፋሲል ከነማ ጋር ነው ጨዋታውን የሚያደርገው። በአንጻሩ ቅዱስ ጊዮርጊስም ከአዲስ አበባ ከተማ ጋር ነው ጨዋታውን የሚያደርገውና ሐዋሳ ከተማ ደግሞ ከአዳማ ከተማ ጋር ጨዋታውን ያደርጋል። ዛሬ ረፋዱ 4 ሰዓት ላይ በሚደረጉ ጨዋታዎች የኢትዮጵያ ፕሪሚየር ሊግ ሻምፒዮን ማን እንደሚሆን የሚለይ ይሆናል። ወደ አፍሪካ መረጃዎቻችን ስናልፍ ካፍ በየዓመቱ የሚያካሄደውን የዓመቱ የተለያዩ ሽልማቶች መካከል የዓመቱ ምርጥ ብሔራዊ ቡድን ይገኝበታል። አሁን በወጣው መረጃ መሰረት የ2022 የካፍ የዓመቱ ምርጥ ብሔራዊ ቡድን 10 እጩዎች ሀገራት ይፋ ተደርገዋል። በዚህ መሰረትም ቡርኪና ፋሶ፣ ካሜሮን፣ ኮሞሮስ፣ ግብፅ፣ ኢኳቶሪያል ጊኒ፣ ጋምቢያ፣ ማሊ፣ ሞሮኮ፣ ሴኔጋል እና ቱኒዚያ መታጨታቸው ነው ይፋ የተደረገው። ካፍ በሚያደርገው የአፍሪካ የዓመቱ ምርጥ ሽልማቶች ውስጥ በዓመቱ ምርጥ ተጫዋች ዘርፍ 30 ተጫዋቾች በእጩነት መቅረባቸው ይፋ ሆኗል። የአፍሪካ ዋንጫው አሸናፊ ሴኔጋል ብሔራዊ ቡድን አምስት ተጫዋቾችን በማስመረጥ ቀዳሚዋ ሀገር ሆናለች። ሳዲዮ ማኔ፣ ሞሐመድ ሳላህ፣ ሞሐመድ ኤልኔኒ፣ ኤድዋርድ ሜንዲ፣ ቪንሰንት አቡበከር፣ ናቢ ኬታ፣ ፍራንኪ ኬሴ፣ ሪያድ ማህሬዝ፣ አሽራፍ ሐኪሚ በእጩ ዝርዝር ውስጥ ከተካተቱ 30 ተጫዋቾች መካከል ጥቂቶቹ ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። አርሰናሎች በዘንድሮ የዝውውር መስኮት በንቃት እየተሳተፉ ይገኛሉ። መድፈኞቹ አሜሪካውን ግብ ጠባቂ ማት ተርነርን፣ ብራዚላዊ የክንፍ መስመር ተጫዋች የሆነውን ማርኩዊንሆስንና ፖርቱጋላዊን ኳስ አቀጣጣይ ፋቢዮ ቪየራን ማስፈረማቸውን ይፋ አድርገዋል። ብራዚላዊውን የማንቸስተር ሲቲ ተጫዋች ጋብርኤል ሄሱስንም ማስፈረማቸውን አረጋግጠዋል። ለጋብርኤል ሄሱስም 9 ቁጥር መለያ እንደሰጡት ነው አርሰናሎች እየገለጹ የሚገኙት። አሁን ደግሞ የአያክሱን ሊሳንድሮ ማርቲኔዝን ለማስፈረም ከማንቸስተር ዩናይትድ ጋር አንገት ለአንገት ተናንቀው ይገኛሉ እየተባለ ይገኛል። ጃኮብስ ቤን በማርቲኔዝ ዝውውር ላይ ሀሳቡን ሲሰጥ አርሰናሎች ይህንን ዝውውር ለማጠናቀቅ ጠንክረው እየሰሩ እንደሆነ ገልጿል። እናም እንደሚያስፈርሙት እርግጠኞች ናቸው ነው እያለ የሚገኘው። አዲስ የተሻሻለ ሂሳብም ለአያክሱ የግራ መስመርና የመሀል ተከላካይ ስፍራ ላይ መጫወት ለሚችለው ሊሳንድሮ ማርቲኔዝ ለማቅረብ ዝግጁ ናቸው ሲል ጃኮብ ቤንስ ሀሳቡን ሰጥቷል። ቼልሲዎች አሁንም የተከላካይ ክፍላቸውን ለማጠናከር እየሰሩ እንደሆነ ተገልጿል። በክረምቱ ለአንቶኒ ሩዲገር በነፃ ያጡት ሰማያዎቹ እንግዲህ ከተለያዩ የተከላካይ ስፍራ ተጫዋቾች ጋር ስማቸው በስፋት እየተያያዘ ይገኛል። ለምሳሌ ያክል ከዩቬንቱሱ ማቲያስ ዲላይት፣ ከሲቪያው ጁሊየስ ኩንዴና ከናፖሊው ካሊዶ ኩሊባሊ ስማቸው በስፋት ተያይዞ ይገኛል። ከዚህ በተጨማሪ ደግሞ ቼልሲዎች ከፓሪስ ሰን ዠርሜኑ ተከላካይ ኪምፔምቤ ጋርም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በፓርክ ደ ፕሪንስ ብቃቱን ያሳየው ተከላካዩ እንግዲህ ወደ ሌሎች ክለቦችም ለመዘዋወር እየተመለከተ መሆኑ ተነግሯል። የ26 ዓመቱ ተከላካይ የፓሪስ ሳን ዠርሜን አካዳሚ ውጤት ነው። ከ220 በላይ ጨዋታዎችንም ለፍሬንች ሊግ ዋኑ ሻምፒዮን ለፓሪስ ሳን ዠርሜን ክለብ ማድረጉ የሚታወቅ ጉዳይ ነው። ሌላኛው መረጃችን ቶተንሃም ሆትስፐርስን ይመለከታል። ቶተንሃም ሆትስፐርሶች የኤቨርተኑን የፊት መስመር ተጫዋች ሪቻርልሰንን በ60 ሚሊዮን ፓውንድ ለማስፈረም ተስማምተዋል። ሪቻርልሰን በሚቀጥሉት ቀናት በብራዚል የሕክምና ምርመራውን በማድረግ እንደተዘጋጀ ነው እየተገለጸ የሚገኘው። ሪቻርልሰን ባሳለፍነው የውድድር ዓመት ለኤቨርተን 10 ጎሎችን ሲያስቆጥር አምስት ለጎል የሆኑ ኳሶችን አመቻችቶ ማቀበል መቻሉ የሚታወስ ነው። ሪቻርልሰን ከፍሬዘር ፎስተር፣ ኢቫን ፔሪሲች እና ይቪስ ቤሱማ በመቀጠል የቶትናም ሆትስፐርስ አራተኛው ፈራሚ ለመሆን ተቃርቧል። ከእሱም በተጨማሪ ቶትናም ሆትስፐርሶች ክሌመንት ሌንግሌትን ከባርሴሎና በውሰት ለማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። ከዚሁ ጋር ተያይዞ ግን ቸልሲ በሪቻርልሰን ዝውውር ላይ ጣልቃ ገብቷል እየተባለ ይገኛል። ራፊኒሃን ከአርሰናል መንጋጋ ለመንጠቅ ዝውውሩ ላይ ጣልቃ የገባው ቸልሲ አሁን ደግሞ ሪቻርልሰንን ወደ ቶትንሃም የሚያደርገውን ዝውውር ለመንጠቅ ሀሳብ እንዳላቸው ተገልጿል። የለንደኑ ክለብ ቸልሲ ወደ ቶትንሃም ሊዘዋወር ለጫፍ ለደረሰው ሪቻርልሰን የግላቸው ለማድረግ በመጨረሻዎቹ ደቂቃዎች ጣልቃ መግባታቸው ተገልጿል። ቸልሲዎች ዛሬ ረፋድ ላይ ለሪቻርልሰን ዝውውር 60 ሚሊዮን ፓውንድ ማቅረባቸው ተዘግቧል። ቶትንሃሞች ከሪቻርልሰን እና ኤቨርተን ጋር በግል ጥቅማ ጥቅሞች ዙሪያ ከስምምነት የደረሱም ሲሆን በብራዚል የሕክምና ምርመራውን በብራዚል እንዲያደርግም በመጠባበቅ ላይ ይገኛሉ። ፓሪስ ሰን ዠርሜኖች ለኔይማር ጁኒየር የሚቀርቡ ጥያቄዎችን ለማዳመጥ ዝግጁ ናቸው። ኔይማርም በዴምቤሌ ለመተካት እያሰቡ ነው። ፓሪስ ሰን ዠርሜኖች በዚህ ክረምት ኔይማርን ለመሸጥ ዝግጁ ናቸው። በ2017 ከባርሴሎና በ222 ሚሊየን ዩሮ ያስፈረሙት ፓሪስ ሰን ዠርሜኖች ከተጫዋቹ የሚፈልጉትን ግልጋሎት እያገኙ እንዳልሆነ ያምናሉ። ስለዚህም የእሱን ሽያጭ በዚህ ክረምት ማሳለፍ አይፈልጉም። ባሳለፍነው ሳምንት የኬሊያን ምባፔን ኮንትራት ማራዘማቸውን ተከትሎ ከኔይማር ጥገኝነት ተላቀዋል። ስለሆነም በዚህ ክረምት ኔይማርን ዝቅ ባለ ዋጋ ለመሸጥ ዝግጁ ናቸው። ነገር ግን በኔይማር ሽያጭ ላይ ዋነኛው ጥያቄ የደሞዙ ጉዳይ ነው። ተጫዋቹን የሚፈልጉት ክለቦች የኔይማርን ደሞዝ መሸፈን ይከብዳቸዋል ተብሏል። ፓሪስ ሰን ዠርሜኖች ኔይማርን በመልቀቅ ኦዝማን ዴምቤሌን ማምጣት ይፈልጋሉ። ፓሪስ ሰን ዠርሜኖች ዴምቤሌን ትክክለኛ ተተኪ ነው ብለውም ያስባሉ። ዴምቤሌን ቢሆን ወደ ሀገሩ ተመልሶ መጫወትን ይፈልጋል። ነገር ግን አሁን ላይ ወሳኙ ነገር የኔይማር ክለቡን መልቀቅ መፈለግ፣ የተጫዋቹን ደሞዝ መክፈል የሚፈልግ ክለብ መኖር አለመኖር እየተባለ ነው እየተገለጸ የሚገኘው። ቸልሲዎች ራፊኒሃንና ስተርሊንግን እስከ 105 ሚሊዮን ፓውንድ በመክፈል ዝውውሩን ለመጨረስ እየሰሩ ነው። ቸልሲዎች ወደ ቅድመ ውድድር ዝግጅት ሳይገቡ በፊት በዚህ ሳምንት የሁለቱን ኮከቦች ዝውውር ለመጨረስ ዝግጁ ናቸው። ቸልሲዎች ከሊድስ እና ከማንቸስተር ሲቲ ጋር ይፋዊ ንግግሮችን መጀመራቸው ታውቋል። እንደ ዘ ሰን ዘገባ ከሆነ ቸልሲዎች ከመስመር አጥቂዎቹ ጋር ጥሩ ንግግር እያደረጉ ነው። በቅርቡም ከስምምነት ይደርሳሉ። ቸልሲዎች ለራፊኒሃ ዝውውር እስከ 55 ሚሊዮን ፓውንድ እንዲሁም ደግሞ ለስተርሊንግ ዝውውር 50 ሚሊዮን ፓውንድ ለመክፈል ፈቃደኛ ሆነዋል። አዲሱ የቸልሲ ባለሀብት ቶድ ቦህሊ በክረምቱ በርካታ ገንዘቦችን ለማውጣት ፈቃደኛ መሆኑ የታወቀ ሲሆን የእነኚህን ተጫዋቾች ዝውውርን በቶሎ ለመጨረስ በተለያዩ ቦታዎች ሌሎች ኮከቦችንም ለማምጣት እንደሚሰሩ ነው ዴይሊ ሜል ያስነበበው። ፋብሪዚዮ ሮማኖ ቼልሲዎች ከአራት ተከላካዮች ጋር ግንኙነት ማድረግ ጀምረዋል ሲል ይፋ አድርጓል። ቼልሲዎች የናፖሊውን ካሊዶ ኩሉባሊን መከታተል ጀምረዋል። ተጫዋቹ ላይም ትልቅ ፍላጎት አሳይተዋል። ከ June ወር መግቢያ ጀምሮ ከዩቬንቱሱ ማቲያስ ዲላይት እና ከሲቪያው ጁሊየስ ኩንዴ ጋር ግንኙነቶች ነበሩ። ነገር ግን አሁን ላይ ካሊዶ ኩሉባሊ ሌላኛው ተፈላጊ ተከላካይ መሆን ችሏል። ቸልሲ ከኩሊባሊ በተጨማሪ የሲቲው ናታን አኬንም መከታተል ጀምረዋል። በተጨማሪ ቸልሲዎች የሌንሱን የቀኝ መስመር ተከላካይ ጆናታን ክላውስን እንዲሁም ደግሞ የወልቭሱን የግራ መስመር ተከላካይ ራይት አይተን ኑሪን የማስፈረም ፍላጎት ያላቸው ሲሆን ከአሁኑ እንግዲህ በእነኚህ የመስመር ተከላካዮች ለማስፈረም ንግግር ሊጀምሩ ነው። አርሰናሎች አሌክዛንደር አይዛክን መከታተል በድጋሚ ጀምረዋል። እንደ ፊቻጄስ ቪያ ዘገባ ከሆነ አርሰናሎች ስዊድናዊውን አጥቂ በቅርበት መከታተል ጀምረዋል። የሰሜን ለንደኑ ክለብ በጥር አጥቂውን ለማስፈረም በተደጋጋሚ ሙከራዎችን አድርጎ ነበር። ነገር ግን ሪያል ሶሴዳዶች የጠየቁት 90 ሚሊዮን ዩሮ ለመክፈል ፍቃደኛ አልሆኑም። የላሊጋው ክለብ አሁን ላይ እንግዲህ ከተጫዋቹ ዝውውር እስከ 70 ሚሊዮን ዩሮ ይፈልጋሉ። ነገር ግን የጄሱስ ዝውውር የጨረሱትና የኒኪቲያን ኮንትራት ያራዘሙት አርሰናሎች የአሌክዛንደር አይዛክን ዝውውር መፈለጋቸው ግራ አጋቢ ሆኗል። አሌክዛንደር አይዛክ በአርቴታ እጅጉን የሚደነቅ አጥቂ ሲሆን የራፊኒሃን ዝውውር ባለማሳካታቸው አይዛክን እንደ አማራጭ እንደያዙትም ነው የተሰማው። ዊሊያም ሳሊባ ለአዲስ ኮንትራት ንግግር መዘጋጀቱ ፋብሪዚዮ ሮማኖ ተናግሯል። ሮማኖ አርሰናሎች ለሳሊባ አዲስ ኮንትራት ለመስጠት ማቀዳቸው ተነግሯል። ተጫዋቹ እንግዲህ ባሳለፍነው season በማርሴይ ድንቅ ብቃቱን አሳይቷል። ሮማኖ እንግዲህ በኮት ኦፍሳይድ አምዱ ላይ መድፈኞቹ በዚህ ክረምት በሳሊባ ምንም አይነት ጥያቄዎችን አይቀበሉም። አርሰናሎች በቀጣይ የውድድር ዓመት ዊሊያም ሳሊባን ለማቆየት ይፈልጋሉ። አሁንም የክለቡ ዋነኛ እቅድ ነው። ማርሴዎችም ሳሊባን ለማዘዋወር ሙከራዎችን አድርገዋል። ነገር ግን በሁለቱም ክለቦች መካከል ምንም ንግግር አልተደረገም። አርሰናሎችም ከሳሊባ ጋር አዲስ ኮንትራት ጉዳይ ለመነጋገር ሞክረው ነበር። በተጨማሪም የአያክሱን ሁለገብ ሊሳንድሮ ማርቲኔዝንም ለማስፈረም ትክክለኛ ፍላጎት አላቸው። ባርሴሎናዎች በቀጣይ ቀናት የፍራንክ ኬሴንና የክሪስተንሰንን ዝውውር ይፋ ለማድረግ ተዘጋጅተዋል። ባርሴሎናዎች ያዘገዩትን የሁለቱን ተጫዋቾች ዝውውር ይፋ ለማድረግ ዝግጁ ናቸው። ፍራንክ ኬሴና ክሪስተንሰን June 30 ኮንትራታቸው የሚጠናቀቅ ሲሆን ከ July 1 በኋላ ወደ ባርሴሎና የሚያደርጉትን ዝውውር ይጨርሳሉ። ባርሴሎናዎች በፋይናንስ ቀውስ ምክንያት ተጫዋቾቹን እስካሁን ማስፈረም አልቻሉም ነበር። ነገር ግን የካታላኑ ክለብ ግዙፍ ኩባንያዎች የቲቪ መብቶች ለመሸጥ ከተስማማ በኋላ ተጫዋቾቹን ለማስፈረም ዝግጁ ሆነዋል። ባርሴሎናዎች ቅድመ ውድድር ዝግጅታቸውን በ July 4 የሚጀምር ሲሆን እንደ ሙንዶ ዲፖርቲቮ ዘገባ ከሆነ የሁለቱን ተጫዋቾች ዝውውር በመጨረስ በቡድኑ ውስጥ ለማካተት ይፈልጋሉ። እንደ ስፖርት ዘገባ ከሆነ ደግሞ ባርሴሎናዎች በሳምንቱ መጨረሻ ዝውውሩን ይፋ ሊያደርጉትም ዝግጁ ናቸው ነው የተባለው። ሌላኛው ከባርሴሎናዎች ጋር የተያዘው ጉዳይ ለሜምፊስ ዴፓይ እስከ 20 ሚሊዮን ዩሮ የሚከፍል ቡድን ከመጣ ለመልቀቅ ዝግጁ ናቸው። ባርሴሎናዎች ሆላንዳዊውን ተጫዋች በዚህ ክረምት ለመሸጥ ዝግጁ ናቸው። እንደ ስፖርት ዘገባ ከሆነ ባርሴሎና እስከ 20 ሚሊዮን ዩሮ ካገኙ ይሸጡታል። ነገር ግን ሜምፊስ ባርሴሎናን ከመልቀቅ ይልቅ ደሞዙን መቀነስ ይፈልጋል። በተጨማሪም ሜምፊስ ዴፓይ ኮንትራቱ በቀጣይ ዓመት የሚጠናቀቅ ሲሆን ባርሴሎናዎች እሱን በነፃ ከማጣት ይልቅ በዚህ ክረምት መሸጥን ይፈልጋሉ። ዴፓይ ባርሴሎናን የሚለቅ ከሆነ የመጀመሪያ ምርጫው ፕሪሚየር ሊግ መሆኑ ተሰምቷል። እንደ ቲም ቶክ ዘገባ ከሆነ አርሰናሎች ዴፓይን የማስፈረም ፍላጎት አላቸው። ሊቨርፑሎች የባየር ሚዩኒኩን የመስመር አጥቂ ሰርጅ ናብሪን መከታተል ጀምረዋል። ሊቨርፑሎች አሁን ላይ እንግዲህ ሰርጅ ናብሪን መከታተል ጀምረዋል። ጀርመናዊ ኮከብ በአሊያንዝ አሬና አንድ ዓመት ኮንትራት ብቻ ይቀረዋል። የመስመር አጥቂው በባየር ሚዩኒክ የቀረበለትን ኮንትራት ለማራዘም ፍቃደኛ አልሆነም። ባየር ሚዩኒኮችም ቢሆኑም ሳዲዮ ማኔን ካገኙ በኋላ ኮንትራቱን እንደማያድስ ካወቁ ሊሸጡት ይፈልጋሉ። እንደ ስፖርት ዘገባ ከሆነ ሪያል ማድሪዶች ሌላኛው የሰርጂ ናብሪ ፈላጊ ክለቦች ናቸው። ነገር ግን የጀርመኑ ህትመት ኪከር እንዳስነበበው ከሆነ ባየር ሚዩኒኮች ተጫዋቹን በቀጣይ ክረምት በነፃ ዝውውር ሊያጡት ቢችሉም እሱን ለማቆየትም እንደሚፈልጉ ነው የተገለጸው። ሊቨርፑሎችና ዩቬንቱስ በናቢ ኬታና በአንድሪያ ራቢዮት ዝውውር ላይ ለመነጋገር ይፈልጋሉ። ሁለቱ ክለቦች በአማካዮቹ ልውውጥ ስምምነት ላይ ለመነጋገር ዝግጁ መሆናቸው ታውቋል። እንደ ካልቺዮ መርካቶ ዘገባ ከሆነ ሁለቱ የአውሮፓ ግዙፍ ክለቦች አንዳንድ ዓመት ኮንትራት የሚቀራቸውን የ27 ዕድሜ ያላቸውን ተጫዋቾች እንደሚለዋወጡ ተማምነዋል። ተጫዋቾቹ እያንዳንዳቸው እስከ 20 ሚሊዮን ዩሮ እንደሚያወጡ ይጠበቃል። ስለዚህም አማካዮቹን ከመሸጥ መለዋወጥን መርጠዋል። ማንቸስተር ዩናይትዶች ለአያክሱ ሁለገብ ሊሳንድሮ ማርቲኔዝ የዝውውር ጥያቄ ለማቅረብ ዝግጁ ናቸው። የታይሲ ስፖርት ጋዜጠኛ የሆነው ሄሮናን ሲስቶ በትዊተር ገጹ ላይ እንዳሰፈረው ከሆነ ዩናይትዶች እስከ 40 ሚሊዮን ዩሮ ለማቅረብ መዘጋጀታቸው ተነግሯል። የ24 ዓመቱ ሊሳንድሮ ማርቲኔዝ ከብዙ ክለቦች ጋር ስሙ እየተያዘ እንደሆነ ተገልጿል። እንደ ESPN ዘገባ ከሆነ አርሰናሎች ለሁለተኛ ጊዜ የተሻሻለ ዋጋ አቅርበዋል። ነገር ግን ዩናይትዶች የተሻለ ዋጋ በማቅረብ ተጫዋቹን ለማስፈረም ዝግጁ ናቸው። ነገር ግን አያክሶች አሁንም ላይ ምንም አይነት የገንዘብ ችግር ስለሌለባቸው ተጫዋቹን በቀላሉ የመልቀቅ ፍላጎት የላቸውም። በተጨማሪም ዩናይትዶች የመስመር አጥቂውን አንቶኒን ለማስፈረምም ፍላጎት አላቸው። እንደ ስፖርትስ ዘገባ ከሆነ ዩናይትዶች አንቶኒን ከፈለጉ እስከ 80 ሚሊዮን ዩሮ መክፈል እንዳለባቸውም ተነግሯቸዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ዩሪ ቴለማንስን ማስፈረም ይፈልጋል። ቴንሃግ ቲሌማንስ እንዲመጣ ፍላጎት እንዳለው ታውቋል። ዩናይትዶች እስካሁን ምንም አይነት ዝውውር ማጠናቀቅ አልቻሉም። ቴንሃግ መሀሉን ማሻሻል ስለሚፈልግ ቤልጅየማዊውን አማካይ ስለማስፈረም እያሰበ ነው። ዩሪ ቴሌማንስ በቴንሃግ የዝውውር ዝርዝር ውስጥ እንዳለ እርግጥ ሆኗል። እንደ ዘ ታይም ዘገባ ከሆነ ዩናይትዶች በኪንግ ፓወር ያለውን ሁኔታ በቅርበት እየተከታተሉት ነው። አማካዩ እንግዲህ በሌስተር አንድ ዓመት ኮንትራት ብቻ ይቀረዋል። ስለሆነም ዩናይትዶች ዝውውሩን ለመጨረስ ከፈለጉ ቀላል እንደሆነ ተነግሯቸዋል። ነገር ግን ከቲልማንስ ዝውውር ቀደም ብለው በቀጣይ 2-3 ቀናት የኤሪክሰንን የመጨረሻ ውሳኔ መስማትን ያስቀድማሉ። ኤሲ ሚላኖች የሪያል ማድሪዱን ማርኮ አሴንሲዮን ማስፈረም እንደሚፈልጉ ፋብሪዚዮ ሮማኖ ይፋ አድርጓል። እንደ ሮማኖ ዘገባ ከሆነ ሚላኖች አሁንም አሴንሲዮ ላይ ያላቸው ፍላጎትን አሳድገዋል። ስፔናዊው በዚህ ክረምት ሳንቲያጎ ቤርናቢውን እንዲለቅ ተፈቅዶለታል። የአሴንሲዮ ሁኔታ አሁንም ክፍት ነው። ኤሲ ሚላን ከቸልሲው ሀኪም ዚያሽ እና ከክለብ ብሩዡ ቻርለስ ዴክትላሬ ጋር ለወራት ስማቸው ሲነሳ ቆይቷል። ነገር ግን አሁን ላይ ሙሉ በሙሉ ትኩረታቸውን አሴንሲዮ ላይ አድርገዋል። ወኪሉ ሆርጌ ሜንዴዝ በተጫዋቹ ጉዳይ መፍትሄ ለማምጣት ስራዎችን እየሰራ ነው። ነገር ግን ካልሆነ ተጫዋቹ በቀጣይ ክረምት ከኮንትራት ነፃ ይሆናል። ማድሪዶች አሁን ላይ ለማርኮ አሴንሲዮ እና ለሉካ ዮቪች ዝውውር ክፍት ናቸውም ተብሏል። ቶትንሃሞች የባርሴሎናውን የመሀል ተከላካይ ክሌመን ሌንግሌትን ለማስፈረም ተቃርበዋል። የባርሴሎናው ተከላካይ ክሌመን ሌንግሌት ወደ ቶትንሃም በውሰት ለማምራት ተቃርበዋል። ፈረንሳዊው ተከላካይ በስፔኑ ክለብ ተነግሮታል። ወደ ስፐርስም ለማምራት ተቃርቧል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ የሰሜን ለንደኑ ክለብ ሌንግሌትን ለማስፈረም ተወዳጅ ክለብ ሆኗል። ሮማዎችም ተከላካዩን ይፈልጉት ነበር። አሁን የሚቀረው የተጫዋቹ የግል መስማማት ብቻ ነው። ክሌመን ሌንግሌት ወደ ቶትንሃም በውሰት ለማምራት እስካሁን ከውሳኔ አልደረሰም። ነገር ግን ሁለቱ ክለቦች ሙሉ በሙሉ ከስምምነት መድረሳቸው ተረጋግጧል። ኤሲ ሚላኖች ከፍተኛ ገቢ ሊያገኝ መሆኑ ተሰምቷል። በተጠናቀቀው የውድድር ዓመት በአሰልጣኝ ስቴፋኖ ፒዮሊ እየተመሩ የሴሪኤውን ዋንጫ ያነሱት ኤሲ ሚላኖች ከፍተኛ ገቢ የሚያስገኝላቸውን የ sponsorship ስምምነት ሊፈጽሙ ነው። ኤሲ ሚላኖች ከፑማ ጋር በአመት እንግዲህ 30 ሚሊዮን ዩሮ የሚያስገኝላቸውን የ sponsorship ስምምነት ለቀጣዮቹ 5 ዓመታት ሊፈራረሙ መሆኑ ታውቋል። ይህም ስምምነት አሁን ከሚያገኙት ገቢ 2 እጥፍ መሆኑ ተገልጿል። ኤርኔስቶ ቫልቬርዴ ወደ ኃላፊነት ተመልሰዋል። የቀድሞ የባርሴሎና ዋና አሰልጣኝ ኤርኔስቶ ቫልቬርዴ ወደ ማሰልጠኑ መመለሳቸው ታውቋል። ኤርኔስቶ ቫልቬርዴ በቀጣይ ዓመት በላሊጋው አትሌቲኮ ቢልባኦን ዳግም ለማሰልጠን መስማማታቸው ይፋ ሆኗል። የዩቬንቱስ ዋና ስራ አስፈጻሚ አሪቬቤን በማቲያስ ዲላይት ከቸልሲ ጋር ስለተነሳው ዝውውር ሀሳቡን ሰጥቷል። ተጫዋቾች ክለቡን መልቀቅ ሲፈልጉ መቆየት ከባድ ነው፣ ነገር ግን በድርድር ውስጥ ያሉት ሶስት አካላት እርጋታ ሊኖራቸው ይገባል ሲሉ ተናግረዋል። ዴላይትና ናታን አኬ የቶማስ ቱሄል በዝውውር መስኮቱ ቅድሚያ የሚሰጣቸው ተጫዋቾች መሆናቸውን ነው ፋብሪዚዮ ሮማኖ የገለጸው። የባየር ሚዩኒኩ ወጣቱ አሰልጣኝ ዩሊያን ናግልስማን በቢልድ ለባየርን ከምትሰራዋ ጋዜጠኛ ሌና ውርዘንበርግ ጋር የፍቅር ግንኙነት መጀመሩ ተገልጿል። ቢልድ ሁለቱ ግንኙነት መጀመራቸውን ደርሼበታለሁ ማለቱን ተከትሎ ሌና በአስቸኳይ ስለ ባየርን መረጃዎችን መዘገብ እንድታቆም ተደርጓል። ዌስትሃም ከቪያሪያል ዳንዩማን ለማስፈረም ንግግሮች በላቀ ደረጃ ላይ ናቸው። የዝውውር ዋጋው ከ45 ሚሊዮን ዩሮ ያነሰ ነው። ዌስትሃም ዳንዩማን ዋነኛ የክረምቱ target ኣቸው ነው። እስካሁን በግል ጉዳዮች ውይይት አልተደረገም። ቪያሪያል የዳንዩማን ተተኪ እንግዲህ እንዲሆን ኡመር ሻዲክን ለማስፈረም ተዘጋጅተዋል። በተጨማሪም የአልቫሮ ሞራታም ከዩቬንቱስ ጋር መለያየቱን ዩቬንቱሶች በይፋዊ ድረገጻቸው ላይ አረጋግጠዋል። ቸልሲዎች ከራፊኒሃ ወኪል ዴኮ ጋር ትላንትና በቀጥታ ንግግር አድርገዋል። ቸልሲ ከሊድስ ጋር ተስማምቷል። ነገር ግን ከተጫዋቹ ጋር መጨረስ ይኖርባቸዋል። ሁለቱም እንግዲህ አርሰናልና ባርሴሎና በራፊኒሃ ጉዳይ እስከ መጨረሻው ድረስ ጥረት ያደርጋሉ። የሚቀጥሉት ሰዓታትና ቀናት ለራፊኒሃ ዝውውር ወሳኝ ናቸው ተብሏል። የፍራንኪ ዲዮንግ ዝውውር ስምምነት በመጨረሻ ደረጃ ላይ ነው። ዲዮንግ ማንቸስተር ዩናይትድን ለመቀላቀል ከጫፍ ደርሷል። በማንቸስተር ዩናይትድ በኩል ዲዮንግን በሳምንቱ መጨረሻ ባሉት ሁለቱ ቀናቶች ውስጥ በኦልድትራፎርድ ስቴዲየም ለማስተዋወቅ እቅድ ተይዟል የተባለው። እንደ ታማኙ የስካይ ጀርመኒ ጋዜጠኛ ፍሎሪያን ፕሌትበርግ ፍራንኪ ዲዮንግ እንደ አዲስ የማንቸስተር ዩናይትድ ተጫዋች በዚህ ሳምንት መጨረሻ ሊገለጽ ይችላል ብሏል። ለሳምንታት ቢጓተትም የዝውውር ወሬው በመጨረሻም ወደ ድምዳሜው የደረሰ ይመስላል። ፍራንኪ ዲዮንግ በባርሴሎና መልቀቅ ይፈልግ ወይም ደግሞ አይፈልግ በሚለው ላይ አሁንም ውዥንብር አለ። ነገር ግን የቅርብ ጊዜ ዘገባዎች ስምምነቱ በጣም እንደተጠናቀቀ ይጠቁማሉ። ፕሌተንበርግ እንግዲህ ሁለቱ ወገኖች ለ25 ዓመቱ ወጣት ሰፊ ስምምነት ላይ ከደረሱ በኋላ ድርድሩ የመጨረሻ ደረጃ ላይ መሆኑ ተነግሯል። ይህ በእንዲህ እንዳለ እንግዲህ የስፔን ሚዲያዎችን ባርሴሎና ለፍራንኪ ዲዮንግ የመሰናበቻ ቪዲዮ እንዳዘጋጁ ነው የተዘገበው። አንድሪያስ ፔሬራ እኔ አይደለሁም የምወስነው፣ የማንቸስተር ዩናይትድ ውሳኔ ነው። በፍላሚንጎ ብቆይ ደስተኛ ነኝ። ውሳኔው ግን በእጄ ላይ አይደለም። ለእኔም ለክለቡም ጥሩ የምንለውን እናደርጋለን። ፍላሚንጎን እወዳለሁ። በቅርቡ ተወያይተንም የምንወስን ይሆናል ነው ያለው። ሰርጂ ሮሜሮ በዚህ ክረምት ወደ ማንቸስተር ዩናይትድ የመመለስ ፍላጎት አለው። ለሰርጂ ሮሜሮ የቀረበ ፍንጭ እንደዘገበው ከሆነ አሁንም ለማንቸስተር ዩናይትድ ከፍተኛ ፍቅር አለው። ሮሜሮ በዩናይትድ ቤት አሁን ላይ ሁለተኛ ግብ ጠባቂ ባለመኖሩና አሁን ላይ እንግዲህ ከኮንትራት ነፃ በመሆኑ ወደ ዩናይትድ ለመመለስ እድሉን ካገኘ እጅግ ደስተኛ ነው ተብሏል። በእንግሊዝ የሚገኙ የማንቸስተር ዩናይትድ ደጋፊዎች የዩቬንቱሱን የመሀል ተጫዋች ማቲያስ ዲላይትን ከቼልሲ ዝውውር እንዲጠልፍ ይፈልጉታል። ሆኖም ግን ማቲያስ ዲላይት ወደ ቼልሲ ከዩቬንቱስ ጋር እንግዲህ ለመቀላቀል እየተነጋገረ ነው። ምንም እንኳን የቅርብ ጊዜ ለውጦች ቢኖሩም አንዳንድ ደጋፊዎች ግን ዴላይት ከኤሪክ ቴንሃግ ጋር በኦልትራፎርድ እንዲቀላቀል ይፈልጋሉ። ክሪስቲያኖ ሮናልዶ፣ ሃሪ ማጓየር፣ ብሩኖ ፈርናንዴዝ፣ ራፋኤል ቫራን፣ ዲየጎ ዳሎ፣ አሌክስ ቴሌሽ፣ ኤሪክ ባይ፣ ስኮት ማክቶሚናይ፣ ጄምስ ጋርነር፣ ፍሬድ፣ ሃኒባል ምጅቢር፣ ፋኩንዶ ፔሊስትሪ እና አንቶኒ ኤላንጋ የተጠቀሱት 15 የማንቸስተር ዩናይትድ ተጫዋቾች በቀጣዩ ሳምንት የማንቸስተር ዩናይትድን የቅድመ ውድድር ዘመን ዝግጅት ቡድን ይቀላቀላሉ ተብሏል። በተጨማሪም የፍራንኪ ዲዮንግ እና ታይረል ማላሲያ ዝውውር በተቻለ ፍጥነት የሚጠናቀቅ ከሆነ ማንቸስተር ዩናይትዶች ለቅድመ ውድድር ዘመን ዝግጅት ከማምራታቸው በፊት እነዚህን ተጫዋቾች ወደ ቡድኑ ሊቀላቅሉ ይችላሉ። በማቴዎ ጉንዶዚ ጉዳይ አርሰናልና ማርሴ መገናኘት አይጠበቅባቸውም። ከ March ወር ጀምሮ ተጠናቋል። ማቴዎ ጉንዶዚ በቋሚነት የማርሴ ተጫዋች ነው። አርሰናልም ከዝውውሩ 10 ሚሊዮን ዩሮ የሚያገኝ ይሆናል። ቶሬራንም ለመሸጥ ይሞክራሉ ሲል ነው ፋብሪዚዮ ሮማኖ ይፋ ያደረገው። የሊሳንድሮ ማርቲኔዝ ዝውውር እየተወሳሰበ ሆኗል። ሁለቱም የእንግሊዝ ክለቦች አርሰናልና ማንቸስተር ዩናይትድ ተጫዋቹን ለማስፈረም ፉክክር እያደረጉ ነው። የለንደኑ ክለብ አርሰናል በተሻለ መልኩ ዝውውሩን እየገፋ ቢሆንም አያክስ የሚስብ ትልቅ ገንዘብ ያቀረበው አያክስም ቢሆን እስካሁን ምንም ምላሽ አልሰጠም ሲል ነው ዳንኤል ከትስ ሀሳቡን የሰጠው። አርሰናል አሁንም ለራፊኒሃ ተጨማሪ ዝውውር አላቀረቡም። ኤዱ ከራፊኒሃ ወኪል ዴኮ ጋር በግልጽ ነገር እንግዲህ እስካላገኘ ድረስ ጠንቃቃ ሆኖ መቀጠልን ይፈልጋል። ራፊኒሃ ቼልሲን የሚማርክ ከሆነ ጊዜ ማጥፋት አይፈልግም። ራፊኒሃ እስካሁን በቀጣይ ክለቡ ጉዳይ እስካሁን ውሳኔ አልሰጠም። ሉካስ ቶሬይራ ሀሳቡን ይሰጣል። በአሁን ሰዓት ከወኪሌ ጋር በመሆን አዲስ መፍትሄ በማፈላለግ ላይ ይገኛለሁ። በአርሰናል ቤት ከዚህ በላይ መሰቃየት አልፈልግም ብለዋል። ኡራጓዊው አማካይ ሲቀጥል የኔ ሀሳብ ወደ ጣሊያን ወይም ደግሞ ስፔን ሀገር ሄዶ በቋሚነት መጫወት ነው። በአርሰናል የሚቆይበት ምንም አይነት እድል እንደሌለ ነው የምነግርህ ሲል ሀሳቡን ሰጥቷል። አምና እንግዲህ ወደ ጣሊያን ሴሪኤ ክለብ ፊዮረንቲና በውሰት ከመሄዱ በፊት የአርሰናል boss ሚኬል አርቴታ ድጋሚ በአርሰናል ማሊያ እንደማይጫወት ለሉካስ ቶሬራ እንደነገረው ይታወቃል። ሪያል ማድሪድ በሚቀጥለው የውድድር ዘመን ጁዴ ቤሊንግሃምን ማስፈረም ካልቻሉ ዴክላን ራይስን እንደ አማራጭ ይዘውታል ተብሏል። ቶኒ ክሩስ ሀሳቡን ሰጥቷል። ሩዲገር በዓለም ላይ ካሉ ምርጥ ተከላካዮች አንዱ ነው። ክለቡ ለተጫዋቾች ብዙ ገንዘብ ሲያወጣ ቡድኑን እናምናለን። በዝውውር ገበያው ጥሩ ስራ እንደሰራን አስባለሁ እና ማን ያውቃል፣ ምናልባትም ሌላ ነገር ሊፈጠር ይችላል። ቹዋሜኒ የተናገራቸው ንግግሮችን ሰምቻለሁ። እሱ በእውነት ምርጥ ተጫዋች ነው። ሻምፒየንስ ሊግን ሁልጊዜ እንደምንመለከተውም አምናለሁ ብሏል። ሮበርት ሌቫንዶስኪ አንድ ሰው በባየር ሚዩኒክ መቆየት የማይፈልግ ከሆነ እሱን ማቆየት ከባድ ነው ሲል ነው ቶኒ ክሮስ ሀሳቡን የሰጠው። ፊዮረንቲና ሉካ ዮቪችን ከሪያል ማድሪድ ለማስፈረም በዝግጅት ላይ ናቸው። ስምምነቱ በውሰት የሚሰራ ሲሆን በሁለቱ ክለቦች መካከል 6 ሚሊዮን ዩሮ ደሞዝ የሚደርስ ሲሆን የተወሰኑ ዝርዝሮችም ብቻ ይቀራሉ። ሉካ ዮቪች ለሕክምና ምርመራና ውል በሚቀጥለው ሳምንት ወደ ፍሎረንስ ሊመጣም እንደሚችል ነው ፋብሪዚዮ ሮማኖ የገለጸው። ሪያል ማድሪድ ኩቦን የመሸጥ ፍላጎት የላቸውም። ከሪያል ሶሲዳድ ጋር የተነጋገረው የተደረገ ድርድር እየቀጠለ ነው። ነገር ግን ሪያል ማድሪድ የመግዛቱ አንቀጽ በውል ውስጥ እንዳለ አጥብቆ ተናግሯል። ኩቦ በዘንድሮ ለአንድ ቋሚ ቡድን መጫወትም ይፈልጋል። ከወራቶች ቆይታ በኋላ በሚካሄደው ተጠባቂው የኳታር የዓለም ዋንጫ በርካታ የስቴዲየም መግቢያ ትኬቶች መሸጣቸው ይፋ ተደርጓል። የዓለም ዋንጫው አዘጋጆች እንዳሳወቁት 1.8 ሚሊዮን ትኬቶች እስከ ትናንትናው ዕለት መሸጣቸው ተገልጿል። የአዘጋጇ ሀገር ኳታር ነዋሪዎች እንግዲህ በርካታ ትኬት በመግዛት ቀዳሚዎቹ መሆናቸው ሲነገር ለሀገሪቱ ነዋሪዎች ትኬት በቅናሽ እንደሚሸጡም ተዘግቧል። ከአዘጋጇ ሀገር ኳታር በመቀጠል ካናዳ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ህንድ፣ ሳውዲ አረቢያ፣ ስፔን፣ የተባበሩት አረብ ኤምሬትስ እና አሜሪካ ብዙ ትኬቶችን የገዙ ቀዳሚ 10 ሀገራት መሆናቸው ተገልጿል። ፊፋ በኳታሩ የዓለም ዋንጫ 3 ሚሊዮን ትኬቶች በውድድር ለመሸጥ እቅድ ይዞ እየሰራ እንደሚገኝም ተገልጿል። መድፈኞቹ ቅዳሜ ጨዋታ ያደርጋሉ። የሰሜን ለንደኑ ክለብ አርሰናል በመጪው ቅዳሜ የመጀመሪያ የአቋም መፈተሻ ጨዋታቸውን በዝግ ስቴዲየም እንደሚያደርጉ ተገልጿል። አርሰናል በለንደን ኮሎኒ በሚያደርገው የወዳጅነት ጨዋታ ላይ ኢፕስዊች ታውንን እንደሚገጥም ለክለቡ ቅርብ የሆኑ የመረጃ ምንጮች እያስነበቡን ይገኛሉ። በመጨረሻም እንግዲህ አንድ ታሪክ ወደ እናንተ ላደርስና የዛሬውን ፕሮግራም ላብቃ። የፒርስ ሞርጋን እና የክሪስቲያኖ ሮናልዶ ጉዳይን የተመለከተ ጉዳይ ነው። ፒርስ ሞርጋን ክሪስቲያኖ ሮናልዶን እንደለመነው ተገልጿል። 2003 ወደ ማንቸስተር ዩናይትድ ከመምጣት በፊት ወደ አርሰናል ለመምጣት ተቃርበህ ነበር፣ ያንን ጊዜ እንዴት ታስበዋለህ? በማለት እውቁ የዘሰን ጋዜጠኛና የአርሰናል ደጋፊ የሆነው ፒርስ ሞርጋን በጣሊያን ከክሪስቲያኖ ሮናልዶ ጋር 4 ሰዓታት ሙሉ በፈጀ ንግግራቸው ነበር። ከእርሱ ጋር ስለ ብዙ ነገር ካወሩ በኋላ በመጨረሻም ስለ ቀድሞ ዝውውሩ ነበር ያወሩት። ሮናልዶም እውነቱን አልሸሸገውም። አሁን ከማንቸስተር ዩናይትድ በላይ ወደ አርሰናል ለማምጣት ተቃርቤ ነበር። አርሰን ቬንገርም አናግሮኝ እኔም ወደ ኤምሬትስ ለመምጣት ጥቂት እየቀረኝ ነበር። በመጨረሻ ግን ሰር አሌክስ ፈርጉሰን ነበር ያገኘኝ እንጂ እኔም የማውቀው ቀጣዩ የአርሰናል ተጫዋች እንደምሆን ነበር በማለት ለፒርስ ሞርጋን እንግዲህ ከመለሰለት በኋላ የአርሰናል ደጋፊ የሆነው ጋዜጠኛ ውስጡ ቋምጦበት ያለውን ነገር መሸሸግ አቅቶታል። በካሜራ ፊት ለፊትም ሮናልዶን ለብዙ ደቂቃ ለምኖታል ተብሏል። ልመናው እንግዲህ ሮናልዶ በ2020 ወደ አርሰናል መጥቶ በልጅነቱ ሊቀላቀል ያሰበውን ክለብ አሁን ላይ ገብቶ እንዲጫወትና ለዛም ደግሞ ማሊያ እንዳዘጋጀለት ነግሮት የሮናልዶን 7 ቁጥር የያዘ መለያ አውጥቶ ሰጥቶት በዚህ ዓመት እንኳን ባይሆን በሕይወት አንድ ቀን በዚህ ማሊያ ላይ ላይህ እፈልጋለሁ ተናግሮ ነበር። ለ4 ሰዓታት ያህል በፈጀው የሁለቱ ንግግር እጅግ ብዙ ነገር አንስተው ያወሩ ሲሆን ሮናልዶ ባሳለፍነው ዓመት ወደ ማንቸስተር ዩናይትድ ቤት ሲመጣም አርሰናሎች እንዲያስፈርሙ ፒርስ ሞርጋን ብዙ ነገር ሰርቷል። ቢሆንም ነገሩ ስላልሆነ ወደ ቀድሞ ቤቱ ዩናይትድ መጥቶ በመጫወት ላይ ይገኛል። ክሪስቲያኖ ሮናልዶን አብዝቶ የሚወደው ፒርስ ሞርጋን እርሱን በአርሰናል ማሊያ ለማየት ቢያንስ ውል ፈርሞ ባይሆን እንኳን በአንድ አጋጣሚ ሳያየው እንዳይሞት ጸሎቱ መሆኑን ደጋግሞ ተናግሯል። ማን ያውቃል፣ በአንድ ቀን የበጎ አድራጎት ጨዋታ ላይም ቢሆን አድርጎት ይጫወታል ብሎ እንደሚጠብቅ ነው ፒርስ ሞርጋን በስፋት የተገለጸው። ይህ እንግዲህ ቃለ ምልልስ የተደረገው ክሪስቲያኖ ሮናልዶ በዩቬንቱስ በነበረበት ወቅት ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ናችሁ፣ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ልትጽፉልን ትችላላችሁ። Comment box ኡ የእናንተ ነው። ሀሳብ አስተያየታችሁን አድረሱን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁን ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ። ይህ አዲስ ስፖርት ነው። በነገው የዜና እወጃችን ሰዓት ላይ ዳግም የምንገናኝ ይሆናል። ስላደመጣችሁኝ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።